ጠቅላይ ሚኒስትሩ አረጋ ከበደን ጉድ ሊሰሯቸው ነው። ሰበር ዜና ተሰምቷል። ለዓመታት የጠቅላይ ሚኒስትሩ ዋና አገልጋይ ሆነው የሰነበቱት አረጋ ከበደም በጠና መታመማቸው ተሰምቷል። በጠቅላይ ሚኒስትር አብይ አህመድ የአማራ ክልል ፕሬዚዳንት ተደርገው የተሾሙት አረጋ ከበደ አሁን ደግሞ በጠቅላይ ሚኒስትሩ መከዳታቸው ተሰምቷል። ካሉበት እንዲወገዱም ጠቅላዩ ትዕዛዝ አስተላልፈዋል። በዝርዝር የምታደምጡት ሰፊ መረጃ ይዘናል። ወደ ግንባር መረጃዎቻችን ስናልፍ በጎጃም ቦምብ እንደ በረዶ የዘነበበት ውጊያም ተደርጓል። አርበኛ ዘመነ ካሴ የሰጠው ትዕዛዝም ተፈጽሟል። ቁጥሩ የበዛ የብልጽግና ሰራዊትም የሬሳ ክምር ሆኗል። በጎጃም በተለያዩ ቦታዎች ከባድ ትንቅንቅም የተደረገበት ውጊያ ተደርጓል። በዝርዝር እንመለከተዋለን። በሸዋም እንዲሁ መሬት ያንቀጠቀጠ ከባድ ውጊያ ተደርጓል። ፋኖ ወደ አጣዬም እየገሰገሰ ነው። የመከላከያ ትልቁ ምሽግም በፋኖ ተሰብሯል። አጣዬ በፋኖ ልትያዝ ጫፍ ላይ ነች። የአገዛዙ የጦር አዛዦችም ተሸኝተዋል። በዝርዝር ትሰሙታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ሰራዊቱን ትግል የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እንጠይቃችኋለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አድማጭ ተመልካቾቻችን በቀጥታ ወደ መረጃዎቼ ከማለፌ በፊት ዓለም ላይ አነጋጋሪና አስደናቂ የሆነ ብዙዎች እየተቀባበሉት ያለ አንድ አስቂኝ መረጃ ወደ እናንተ ላደርሳችሁ። የባሰ አታምጣ ይላል ያገሬ ሰው። እዚህ ጋር ደግሞ ሌላ ትኩሳት አለ ድምፃዊ ቴዲ አፍሮ። ብቻ ጌታ ዓለማችንን ሰላም ያድርግልን እንጂ ነገሩ ሁላ ከባድ ነው የሚሆነው ይላል ጋዜጠኛው። ጋናዊ ፓስተር ነው ይህ በምስሉ ላይ የምትመለከቱት ሰው። ጋናዊ ፓስተር ራሱን መልአክ ነኝ ብሎ ሰይሟል። እኔን አዝላችሁ እንድትወስዱ ጌታ አዟል በማለትም ምዕመናኖቹ ጀርባ ላይ እንደ ሕፃን ታዝሎም ወደ አምልኮ ስፍራው ሁሌም ይሄዳል። ምዕመናኑም በረከት ለማግኘት በሚል ተሽቀዳድመው በነቢያቸው ይጋልባሉ። ነቢያቸውንም አዝለው ወደ church የሚገቡ ምዕመናን በልዩ ሁኔታ በጭብጨባም አቀባበል ይደረግላቸዋል። ማህበራዊ ሚዲያ የማያሳየን ነገር የለም። እንግዲህ ዓለም እየተነጋገረበት ያለውን አንድ አስገራሚ መረጃ ካጋረናችሁ በቀጥታ ወደ መረጃዎች አልፋለሁ። አሁን በቀጥታ ወደ ግንባር መረጃዎች ያልፋለሁ። በቅድሚያም ሰበር ዜና ከጎጃም። ቢተወደድ መንገሻ ጀንበሬ ብርጌድ እንደተለመደው የአብይን ጦር ስትቆላው ውላለች። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድ ትላንት የአብይን ጦር ከዳንግላ ከተማ በመነሳት ከዳንግላ ከተማ 12 ኪሎ ሜትር ርቀት ላይ የምትገኘውን አፍዳር የምትባል የገጠር ቀበሌን ለመቆጣጠር የግለሰብ ስልጣን አስጠባቂው ግትልትል ሰራዊቱን አሰልፎም ከጠዋት 4 ሰዓት ገደማ ጉዞ እያደረገ ባለበት ሰዓት የብርጌዷ አናብስቶች ሻለቆች አፍዳር መግቢያ ላይ እሳት ጎርሰው አፈሙዛቸውን ወልውለው ጠበቁት። እንደለመደው ግን አፍዳር መያዝ አልቻለም። በተለምዶ አፈር ማፈሻም ከሚባል ቦታ ላይ ወደፊት ወደ ኋላም እንዳይል በመክበብ አፈር ሲያግቱት ውለዋል። የብርጌዷ ሌላኛው ሻለቃም ወደ ዳንግላ ከተማ በመግባት ብራንቲ ወንዝ አካባቢም የአብይን ጦር በአፈሙዙም ሲያናዝዛቸው ውሏል። ውጊያው አሁንም እንደቀጠለ ነው። ውጊያው አሁንም እንደቀጠለ ነው። ትላንት አመሻሹን ተኩሱ ጋብ ብሎ ቢቆይም ንጋቱን መቀጠሉንም ሰምተናል። በሌላ በኩል በአርበኛ ዘመነ ካሴ ትዕዛዝ መሰረት የመብረቁ ተፈራ ብርጌድ አዳሩን ተአምር ሰርቷል። አርበኛው ከዚህ ቀደም ወደ ገጠር ሲወጣም ወደ ከተማ ግባ የሚል ትዕዛዝ ሰጥቶ እንደነበር ይታወሳል። መነሻውን ሞጣ ከተማ ያደረገው የፋሽስቱ 72ኛ ክፍለ ጦር አስተሬ ከተማ ሲገባም ቀላል ትንቅንቅ አልገጠመውም። የተፈራ መብረቁ ብርጌድ ተናዳፊ ፋኖች በአስቸጋሪው የአባይ በረሃ የአብይን ሰራዊት ካናዘዙት በኋላ ከሌሊቱ 5 ሰዓት ጀምሮ ጥቅጥቅ ባለው ጨለማም ሞጣ ከተማ እስከ ቁመቱ ቆፍሮ የመሸገውን የአብይን ሰራዊት ጥሰው በመግባት ታላቅ ጀብዱም ፈጽመዋል። ከሌሊቱ 5 ሰዓት እስከ ሌሊቱ 9 ሰዓት ድረስ ሙሉ ከተማዋን በማሰስ የማረሚያ ቤቱን ጠባቂዎች በቦምብ እያጋዩም ለብልበው የመከላከያ ሰራዊትን በሳንጃም እጁን እያሉ ክላሹን ሲቀበሉም አድረዋል። የአብይን ሰራዊት ነፍስ በእጃቸው የሚጨብጡት ያክል የተፋለሙት የመብረቁ ተፈራ ብርጌድ ፋኖች ተአምር በሚመስል ጀግንነታቸው ከሻለቃ መሪው ጀምሮም 75 የአገዛዙ ሰራዊት ሲደመሰሱም ከ42 በላይ የሚሆኑት የአገዛዙ ኃይሎች ቁስለኛም ሆነዋል። በእስካሁኑ የአማራ ተጋድሎ ያልተደረገ አውደ ውጊያም ለ4 ሰዓት ጨለማን እየጣሱም በብቃት የተዋጉ የመጀመሪያዎቹ ፋኖች ሲሆኑም ሌሊትን እንደ ቀን ተዋግተው አኩሪ ታሪክም ሰንደዋል። በዚህ መብረቃዊ ጥቃት አከርካሪው የተመታው የአብይ ኃይል አስተሬ ከተማ ያሰማራውን ሰራዊት አግበስብሶ ሞጣ ከተማም ተመልሷል። ይህ በእንዲህ እንዳለ በቀጠናችን ጠላትን ድባቅ እየመታ ነው እንገኛለን ሲል አርበኛ ዝናቡ ልንገረው ተናገረም። በዛሬው ዕለት እየተደረጉ ባሉ አውደ ውጊያዎች በደጋዳሞት ሰቀላ የሚባል ቦታ ላይ የአብይ ጦር ተንቀሳቅሶም የነበረ ቢሆንም በደጋዳሞት ብርጌድ ተመቶም አስከሬኑን ሳያነሳ ወደ ኋላ የተመለሰ ሲሆን በዋሻራ ግንባር የተንቀሳቀሰው የአብይ ሰራዊትም ወደ ገረገራ ተመልሶም አፈግፍጓል። በሌላ ቀጠናም የመብረቁ ብርጌድ ሞጣ ከተማም ከሌሊቱ 9 ሰዓት ላይ ገብተው አስገራሚ የሰርጎ ገብ ጥቃት አድርገው ድልን ተቀናጅተዋል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢ ወታደራዊ አዛዥ አርበኛ ዝናቡ ልንገረው ለሚዲያችን ገልጸዋል። አርበኛ ዝናቡ ልንገረው አክሎም በሁሉም የጎጃም ቀጠናም የአብይን ጦር አከርካሪውን እየሰበርን በውጊያውም የበላይነቱን አስጠብቀን ወደፊት እየገሰገስን ነው ሲል ገልጸዋል። አሁን በቀጥታ ከሸዋ ወደ ተሰሙ ሰበር ዜናዎች አልፋለሁ። የአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር ከአይበገሬው 7 ለ70 ክፍለ ጦር ጋር በመቀናጀት ታሪካዊቷን ኤፌሶን አጣዬ ከተማን ለመያዝ 7 ሻለቃ ካሰለፈው የአገዛዙም ሰራዊት ጋር ትንቅንቅ እያደረገ ነው። ከትላንት ከቀኑ 8 ሰዓት ጀምሮም በሰባት ግንባሮች ማለትም በካራ ለጎማ ግንባር፣ በፋለማ ግንባር፣ በኮረዶ ውሃ ግንባር፣ በሙሉ ግንባርና በካራ ቆሬ ግንባር በፊት አውራሪ ልመንህ የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ዋና ጦር አዛዥና በጀግናው ሰይድ ደምስ ወይንም ሰይድ ሸበቶም የ7 ለ70 ክፍለ ጦር ዋና የጦር አዛዥ በተመራ በዚህ መደበኛ ኦፕሬሽን ሰባት ምሽጎችን እንደ ተርብ በሚናደፉት የሁለቱ ክፍለ ጦሮች አናብስቶች ተደርምሰዋል። በተለይም የአገዛዙ ሰራዊት ለዓመታት ያዋጋኛል ብሎም አደሮ ተራራ ላይ የሰራውን የኮንክሪት ምሽግ በአናብስቶቹ ከፍተኛ ጀብዱም ተፈጽሞም ተደርምሷል። ምሽጉን ለመደርመስም ጀብዱ የፈጸሙት አናብስቶቹም በጀግንነት እንደተፋለሙም ተገልጿል። የዛሬውን ድል ከሌሎች ጊዜ የሚለየውም የተካሄደው መደበኛ ውጊያ ሲሆን የክፍለ ጦሩ ከፍተኛ አመራሮች በቀጥታ ተሳትፈው እያስተባበሩ ሲሆን አሁን በዚህ ሰዓት የፋኖ ኃይል የአብይን ኃይል በመጥረግ አጣዬ ከተማ ዳር ላይ የደረሰ ሲሆን ከፊሉ ጥቁር አስፓልትን ለመቆጣጠር እየገሰገሰም ይገኛል። ከ10 ጊዜ በላይ በኦሮሞማው መራሹ ብልጽግና የተቃጠለችው ኤፌሶን አጣዬም ከብልጽግና ሰራዊት ነፃ እንደምትወጣም ይጠበቃል። የካራ ለጎማ ግንባር እስካሁኑ ሰዓት ድረስ ከሌሎቹ ግንባር በተለየ መልኩም ከፍተኛ ትንቅንቅ እየተደረገበት ይገኛል። የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጥምረት በአጣዬ ዙሪያ ካራ ለጎማ ግንባር እያደረጉት ባለው ተጋድሎና ትንቅንቅ ውጊያው እኩለ ሌሊቱን ተጠናክሮ ቀጥሎም አሁንም ድረስ እየተደረገ ነው። በሰው ቁመት ልክ የቆፈረውን ምሽጉን በከፍተኛ የውጊያ የበላይነት የተሰበረበትና የተቀማው የአገዛዙ ኃይልም በከፍተኛ ሁኔታ የከባድ መሳሪያ ድብደባም እያደረገ ይገኛል። ከኦሮሞ ብሔረሰብ አስተዳደር ዞን ጫፍ ሮቢትና አካባቢው ከፍተኛ የመድፍ ድብደባ እያደረገ ያለው አገዛዙ ሌሊቱንም አጠናክሮ መቀጠሉን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ፋኖ አርበኛ አበበ ሙላቱም ለሚዲያችን ገልጿል። ሆኖም ግንባሩን የተገኘው የአገዛዙ ኃይል በሸዋዎቹ ወንድማማቾች አናብስቶች በከፍተኛ ሁኔታም እየተመታ ይገኛል። በመጨረሻም አረጋ ከበደ በጠና መታመማቸው ተሰማም። አረጋ ከበደ በጠቅላይ ሚኒስተሩ እንደተከዱም ተነግሯል። በአብይ አህመድ የአማራ ክልል ፕሬዝዳንት ተደርጎ የተሾመው አረጋ ከበደ አሁን ደግሞ በአብይ አህመድ ሊዋጥ መሆኑም ተሰምቷል። አረጋ ከበደ በስልጣን ዘመናቸው ከገዛ ወገናቸው ሆድና ጀርባ ሆነው የባንዳነት ስራን ያለማቋረጥ ቢሰሩም የአብይ አህመድ መንግስት እሳቸውንም እንደዚህ ቀደሙ ሁሉ ልክ እንደነለማ መገርሳም፣ እንደ ደመቀ መኮንን፣ እንደ ገዱ አንዳርጋቸው እሳቸውንም ሰልቅጦ ሊበላቸው ነው። አቶ አረጋ ከበደ በጠና ታመው በቤታቸው የሕክምና ክትትል እያደረጉ ሲሆን ጠቅላይ ሚኒስተሩ ደፋ ቀና ሲሉ እያገለገሉ ጠቅላይ ሚኒስተሩን ደፋ ቀና እያሉ ሲያገለግሉ የከረመው ቢሆንም ጠቅላዩ እሳቸውን ከስልጣን ለማስወገድ መዘጋጀቱም ተሰምቷል። ጠቅላዩ ቀድሞውንም ተጠቅሞ እንደ ማስቲካ እንደሚጥላቸው በቅርብ ዘመዶቻቸው ሲመከሩ የነበሩት አቶ አረጋ ከበደም አሁን ከህዝቡ ሲቀላቀሉ የሚጠብቃቸው ፍጥጫም ከወዲሁ አስፈርቷቸዋል። አቶ አረጋ ከበደ ጀርመን ሄደው ሕክምና አድርገው ከመጡም ገና ወር አልሆናቸውም። በመጨረሻም የእነ ደብረ ጽዮን ቡድን ለሁለት ተከፈለም። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ለሁለት የመሰንጠቅ አደጋም ገጥሞታል። ከዚህ ቀደም ህወሓት የጌታቸው ቡድንና የደብረ ጽዮን ቡድን በሚል ለሁለት መከፈሉ የሚታወቅ ነው። አሁን ደግሞ የደብረ ጽዮን ቡድን ለሁለት የመሰንጠቅ አደጋ ገጥሞታል። ከሻቢያ ጋር ህብረት ፈጥረን የብልጽግናን ስርዓት እናስወግድ የሚል ኃይል ከውስጣቸው እንደተፈጠረና ይህ ኃይል ዶክተር ደብረ ጽዮንን ከሊቀመንበርነት በማውረድ በሞንጆሪኖ በምትኩም ለመተካት ከትላንት ጀምሮም ስብሰባ ላይ እንደሚገኝ ተሰምቷል። ይህ ቡድን ከሻቢያ ጋር እንዲተባበር እያደረገ የሚገኘው ደግሞም የሞንጆሪኖ ወንድም የሆነው ዳዊት ገብረ እግዚአብሔር መሆኑን ከምንጮቻችን ያገኘነው መረጃ ያመላክታል ሲል ግዕዝ ሚዲያ ዘግበዋል። አድማጮች ለሰዓቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በሌላ መረጃዎች እስካገኛችሁ ቸር ያሰማን።